ሰላም ለእናንተ ይሁን የተወደዳችሁ የቃሉ ቤተሰቦች፣ አስቀድሜ ለአባቶች ሁሉ መልካም የአባቶች ቀን ይሆንላችሁ ብዬ በጌታ በኢየሱስ ክርስቶስ ስም እባርካችኋለሁ። ዛሬ የመልካም አባትነት ምሳሌ ነው የምናነሳው። ርዕሳችን እግዚአብሔር መልካም አባት የሚል ርዕስ ነው። እግዚአብሔር መልካም አባት በሚል ርዕስ አጭርን ነገር እናያለን። አብራችሁኝ እንድትቆዩ በትህትና እጋብዛችኋለሁ። እግዚአብሔር መልካም አባት። ሐዋርያው ጳውሎስ በኤፌሶን ምዕራፍ 3 ቁጥር 14 እና 15 ላይ አንድ የሚናገረው ነገር አለው። እዛ ጋር ከመሄዱ በፊት ከላይ በወንጌል ምክንያት ስለሚደርስብኝ መከራ ስለ እናንተም ፈተና እንዳትታክቱ ብሎ የሚናገረው ነገር አለው። ተስፋ ቆርጠው ክርስቶስን መከተላቸውን እንዳያቆሙ ሐዋርያው ጳውሎስ እጸልያለሁ ይላል። ስለዚህ ብሎ እንዳታቆሙ እለምናለሁ ብሎ፣ ስለዚህ ብሎ ከላይ ካለው ነገር ጋር አያይዞ በሰማይና በምድር ካለው ከአባትነት፣ በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ብሎ ሐዋርያው ጳውሎስ ይናገራል። በሰማይና በምድር ያለ አባትነት ከሚሰየምበት፣ ይሄ በጣም ሰፊ አባባል ቢሆንም detail ውስጥ ባልገባም ሐዋርያው ጳውሎስ አባትነት የሚለውን ቃል በግሪክ ሲናገር ፓትራ ብሎ ነው የሚጠራው። Family እንደማለት ነው። ከሰማይና በምድር ያለ ቤተሰብ ሁሉ የሚሰየምበት፣ በአማርኛው ደግሞ አባትነት ብሎ አባት የቤተሰብ ራስ እንደሆነ ለማመላከት ያንን ተጠቅሞ ሐዋርያው ጳውሎስ እዚህ ጋር በአብ ፊት ከሚሰየምበት በአብ ፊት እንበረከካለሁ ብሎ ይናገራል። The ultimate father፣ ዋናው ብቸኛው የአባትነት መሰረቱ ራሱ እግዚአብሔር እንደሆነ እንድናቅ ስለፈለገ ነው ሐዋርያው ጳውሎስ የሚናገረው። የአባትነት ምሳሌን፣ የመልካም አባትነት ምሳሌን አንድ ሰው ማጥናት ከፈለገ መጽሐፍ ቅዱሳችን ውስጥ መዓት አይነት ሰዎች ቢኖሩም እንደ ምሳሌ ልንጠቀምባቸው፣ ልናነሳቸው፣ ልንማርባቸው የምንችላባቸው መዓት ሰዎች ቢኖሩም እንኳን ግን በዋናነት እንደ የመጨረሻ ምሳሌ ሆኖ ሊጠቀስ የሚገባው ራሱ አምላካችን እግዚአብሔር ብቻ ነው። ለምንድን ነው እንደዛ ምለው? አንደኛ እግዚአብሔር የመልካም አባትነት ሁሉ ምሳሌ ነው። ለምን? አንድ ልጅነትን ሰጥቶናል እግዚአብሔር። ልጅነትን አስቡት። እኛ ፈጽሞ የእግዚአብሔር ልጆች ተብለን ልንጠራ የማይገባን ከፍጥረታችን የቁጣ ልጆች የነበርን ሰዎችን እግዚአብሔር ሰብስቦ ወደ ራሱ አስጠግቶ የልጅነትን መንፈስ ሰጠን። መልካምነቱን የገለጠው፣ መልካምነቱን ያሳየበት አንደኛው ነገር ምንድን ነው ቢባል እግዚአብሔር እኛን ማስጠጋቱ ነው። ማስጠጋቱ ብቻ አይደለም። በዚህ በማስጠጋት ሂደት ውስጥ የተደረጉና የተገለጡ ነገሮች አሉ። ሐዋርያው ጳውሎስ ለሮሜ ሰዎች ምዕራፍ 8 ላይ በሚጽፍበት ጊዜ አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም ይላል። ልጅነትን አይደለም ዝም ብሎ የሰጠን፣ በቃ ልጆች ናችሁ ከዛሬ ጀምሮ አልተባልንም። ልጆች ካደረገን በኋላ ከሱ ጋር ምንም አይነት relationship ያልነበረን ሰዎች፣ ምንም አይነት ነገር የሌለንን ሰዎች አባት ብለን፣ አባ አባ ብለን በእግዚአብሔር ፊት ልጅ አባቱን በጣም personalized በሆነ መንገድ አባ ብሎ address እንደሚያደርገው address ማድረግ እንድንችል ያንን መንፈስ ገጠመልን። የልጅነትን መንፈስ ገጠመልን። እግዚአብሔር መልካም አባትነቱን በመጀመሪያ ያሳየው ለእኛ ለማይገባን ከፍጥረታችን የቁጣ ልጆች የነበርነውን ወደ ራሱ አመጣና ምሕረት አደረገና አባ ብለን የምንጠራበትን የልጅነትን መንፈስ ገጠመልን። ያ በሚሆንበት ጊዜ የሆኑ ነገሮች አሉ። እንደገና ይላል ሐዋርያው ጳውሎስ ያ የልጅነት መንፈስ ያደረገው ምንድን ነው? ከፍርሃት መንፈስ ነው ነፃ ያወጣን። ከፍርሃት fear፣ terror፣ ከዛ ነው ነፃ ያወጣን። እንደገና ይላል ለፍርሃት የባርነትን መንፈስ አልተቀበልንም። በተቃራኒው አባት ብለን እግዚአብሔርን የምንጠራበትን መንፈስ ተቀበልን። ዞር አድርጎ የፍርሃትን መንፈስ ግን እግዚአብሔር አወጣው ከእናንተ ውስጥ ይላል።
የቁጣ ፍርሃት ማለት ነው። ከእግዚአብሔር ዘንድ የሚመጣውን የፍርድ ፍርሃት ማለት ነው። እሱ ብቻ አይደለም፣ የሞት ፍርሃት ከኛ ዘንድ እንዲወጣ አድርጓል። ለዚህ ነው የዕብራውያን ጸሐፊ ምዕራፍ 2 ላይ ከቁጥር 14 እስከ 15 ባለው ክፍሉ ሲናገር እንግዲህ ይላል ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ስለ ሞት ፍርሃት ይታሰሩ የነበሩትን ነፃ እንዲያወጣ በስጋና በደም ተካፈለ ይላል። ስለዚህ እግዚአብሔር ከኛ ውስጥ ያደረገው በእኛ ውስጥ የሰራው ስራ ምንድን ነው? ከመልካምነቱ መልካም አባት ስለሆነ በመጀመሪያ የልጅነትን መንፈስ ነው የገጠመልን። Assurance ነው የሰጠን። የእግዚአብሔር ልጆች ነን። ምልክቱ ምንድን ነው? የባርነት ህይወት፣ የፍርሃት ህይወት ከኛ ውስጥ ወጥቷል። ለሞት ሞትን አንፈራም ከዚህ በኋላ። የሞት ፍርሃት ከኛ ላይ ተነስቷል። የቁጣው ፍርሃት፣ የፍርድ ፍርሃት ከኛ ላይ ተነስቷል። ነፃ ነን። የእግዚአብሔር ልጆች ነን። እግዚአብሔርን አባ ብለን መጥራት እንችላለን። እግዚአብሔርን አባቴ እንድትለው እግዚአብሔር መልስ ማን ነው? መንፈሱን ሰጥቶሃል፣ መብቱን ሰጥቶሃል፣ በውስጥ አስገብቶልሃል። እግዚአብሔር አባቴ ነው ብለህ in a personal level address ማድረግ የምትችልበትን ያንን መንፈስ እግዚአብሔር ገጥሞልሃል፣ ገጥሞልሻል። የእግዚአብሔር መልካም አባትነት በመጀመሪያ የተገለጠው እዚህ ጋር ነው። ልጆቹ አደረገን፣ አባታችን ብለን እንድንጠራው፣ አባ እንድንለው፣ ልጅ አባቱን እንደሚጠራው አባቴ ብሎ address እንዲያደርገው፣ እንድናደርገው፣ እንድታረጊው፣ እንድታረገው ያን መንፈስ ገጠመልን። ከዛም የፍርሃትን መንፈስ አወጣ። የሞት ፍርሃት፣ የፍርድ ፍርሃት፣ የቁጣ ፍርሃት ከኛ ውስጥ ተነቀለ። የመልካም አባትነት ምሳሌ ይሄ ነው። ለልጆቻችን assurance መስጠት አለብን። እኛ እያለን፣ አባቶች እያለን ልጆቻችን በፍርሃት መንገላታት የለባቸውም። የፍርሃት መንፈስ fear፣ ሕይወታቸውን በፍርሃት እንዲኖሩ ማድረግ የለብንም። ልጅነታቸው እኛ የነሱ አባቶች እንደሆነን፣ ለነሱ እንደሆነን፣ እነሱም የኛ እንደሆኑ on a personal level ፍርሃትን አስወጥተን በጣም ጤነኛ የሆነ ህብረት መፍጠር መቻል አለብን። እግዚአብሔር ያደረገው ያንን ነው። እግዚአብሔር ያደረገው ያንን ነው። አንድ ፈሊጥ አለ። ከልጅ አትጫወት ምናምን ያደርግሃል፣ ይወጋል ምናምን በእንጨት የሚል የሆነ ተራ ነገር አለ። Distance እንድትፈጠር፣ ከበላ ከጠጣ መጫወቻ ገዝተህለት በገዛህለት መጫወቻ እስከተጫወተ፣ ና ስትለው መጥቶ ግንባሩን ስመኸው እስከሄደ ድረስ በህይወቱ ውስጡ በሚፈጠረው ነገር ውስጥ ምንም አይነት የአንተ involvement ሳይኖረው አንተን እንደፈራህ terrorized እንዳደረግከው እንዲያድግ የእግዚአብሔር ሐሳብ አይደለም። በዚህ መልክ ልጆች እንዲያድጉ የእግዚአብሔር ሐሳብ አይደለም። እንመጣበታለን በኋላ አንዳንድ ነገሮች እናያለን። ይልቅስ ፍርሃት የሚባለውን ነገር ማስወጣት መቻል አለብህ። የልጅነት assurance አንተን ሲያይ አባቴ መጣ ብሎ በ confidence አጠገብህ መቆም እንዲችል፣ እጅን ይዞ ከአንተ ጋር እየሳቀ ደስ ብሎት መራመድ እንዲችል፣ የተሰማውን ነገር ተናግሮ ከአንተ ጋር discuss አድርጎ መድረስ የሚችልበት decision ላይ እንዲደርስ ስታደርገው፣ fear የሚባል ነገር እንዳይኖር ስታደርግ በአንተና በልጅ መካከል ያለውን ጤነኛ የሆነ ነገር ታጠናክራለህ። የመልካም አባትነት ምሳሌው ራሱ እግዚአብሔር ነው። መጀመሪያ ያደረገው የልጅነትን assurance ን የፈጠረው የሰጠን መንፈሱን ገጠመልን፣ አባ ብለን እንድንጠራው አደረገን። ፍርሃትን አጠፋ። ሁለተኛ እግዚአብሔር ያደረገው ምንድን ነው ቢባል፣ የእግዚአብሔር መልካም አባትነት የሚታይበት ሁለተኛው ነገር ምንድን ነው ቢባል deep የሆነ ጠንካራ የሆነ ጥልቀት ያለውን ፍቅር እግዚአብሔር ለእኛ አሳይቷል። እግዚአብሔር በባህሪው ፍቅር ነው። ወደኛ ሲመጣ ደግሞ ይህንን ፍቅር እንዲገለጥ ያደረገበት መንገድ ጥልቀቱን ያሳያል። ሮሜ ምዕራፍ 5 ላይ ሲናገር በእርግጥ ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን ፍቅር ያስረዳል ወይም ያሳያል ብሎ ይናገራል። አስቡት፣ ማን ነው ስለ ኃጢአተኛ የሚሞት? ከፍ ብሎ ስለ ቸር ሰው ሊሞት፣ ስለ ጻድቅ ሊሞት የሚደፍር ምናልባት ይገኝ ይሆናል። ስለ ቸር ሰው እንኳን ሊሞት የሚደፍር maybe ይገኝ ይሆናል አለ። ነገር ግን አለ እኛ ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል ይላል። ምንም ምንም ሊደረግልን የማይገባን፣ ቅድም እንዳልነው ከፍጥረታችን የቁጣ ልጆች ነበርን ብሎ ሐዋርያው ጳውሎስ ኤፌሶን ምዕራፍ 2 ላይ እንደሚናገረው ማለት ነው። እንደዛ አይነት ሰዎች ሆነን ሳለን በቃ ክርስቶስ ለእኛ ሞተ፣ ይህም እግዚአብሔር ለእኛ ያለውን ፍቅር ያሳያል ይላል። ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና ምን እያለ ነው? አንተ ራስህን ከምትወድበት ፍቅር በላይ እግዚአብሔር አንተን ይወዳል። ራሴን እወደዋለሁ ብዬ ከማስብበት ፍቅር በላይ እግዚአብሔር እኔን ይወደኛል። እኔ ራሴን እንኳን እንዴት በትክክል እንደምወደው አላውቅም። ከፍጥረቴ ኃጢአተኛ ስለሆንኩ፣ የቁጣ ልጅ ስለሆንኩ pure በሆነ ፍቅር ራሴን እወዳለሁ ብዬ እንኳን ማሰብ ለመናገር ድፍረቱ ያለኝ ሰው አይደለሁም። ቁጣ ተፈርዶብኝ ሳለ እግዚአብሔር ግን ገና እዛ ኃጢአተኛ ሳለሁ ስለ እኔ ልጁን ልኮ እንዲሞት አድርጓልና ለእኔ ያለውን ፍቅር ያሳያል። መጽሐፍ ቅዱስ እንደዛ አድርጎ የእግዚአብሔርን የፍቅሩን ጥልቀት ነው የሚናገረው፣ ያሳያል ስለኛ ማለት ነው። ሐዋርያው ዮሐንስ ምዕራፍ 3፣ አንደኛ ዮሐንስ ምዕራፍ 3 ላይ ቁጥር 1 ላይ ሲናገር የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ብሎ እንዲሁም ነን ይላል። በጣም deep የሆነ እንዴት ያለውን ፍቅር የሚለው ቃል የፍቅሩን ጥልቀት ነው የሚያሳየው፣ ትልቅነቱን ነው የሚያሳየው። በጣም deep ጥልቅ የሆነ ፍቅር ነው እግዚአብሔር የሰጠን። ምን ለመሆን? የእግዚአብሔር ልጆች ተብለን ልንጠራ፣ ልጆቹ እኛን ለማድረግ፣ በስሙ እንድንጠራ፣ የእግዚአብሔር ልጆች እንድንባል በጣም ጥልቀት ያለው በክርስቶስ ሞት፣ በመስቀል ሞት፣ በትንሣኤው የተገለጠን ፍቅር ነው እግዚአብሔር ያሳየን ይላል። ስለዚህ በጣም የከበራችሁ፣ የተወደዳችሁ፣ በእግዚአብሔር የተወደዳችሁ የእግዚአብሔር ልጆች ናችሁ። በፍቅር ነው የተወደዳችሁት። ምን አይነት ፍቅር ነው እግዚአብሔር ምን አይነት ፍቅር ነው ለልጆቹ ያሳየው ሲባል በመጀመሪያ selfless ነው። ይህ ፍቅር ራሱን አሳልፎ የሰጠ ነው። እኔ ስለ እከሌ ልሞት አልችልም። Selfless ነው። ከራሱ ያለፈ፣ ከራሱ የወጣ፣ ልክ ፊልጵስዩስ ምዕራፍ 2 ላይ እንደሚናገረው ማለት ነው። የባሪያ መልክ ይዞ ከሰው በታች ሆኖ ተዋርዶ ማለት ነው። በምስሉም እንደ ሰው ተገኝቶ ሊያውም ሞትን፣ ሊያውም የመስቀልን ሞት ሞቶ selfless የሆነ ፍቅር አሳይቶ ዋጋ ከፍሎ ልጆቹ selfless ነው የእግዚአብሔር ፍቅር። ሁለተኛ pure ነው። በዚህ በተፈጥሯዊው ዓለምና corrupt በሆነው በሰዎች nature አልተበከለም፣ አልተበላሸም። የእኛ ፍቅር እንከን አለበት። የእኛ ፍቅር የሆነ ነገር አለበት። ለምን? የተበላሸ ማንነት ያለን ሰዎች ስለሆነ። የእግዚአብሔር ፍቅር ግን is love in the purest form፣ ምንም አልተበከለም፣ አልተበላሸም፣ ንጹህ ነው። በዛ ፍቅር ነው የወደደን። Selfless ነው የእግዚአብሔር ፍቅር፣ pure ነው። ሶስተኛ sacrificial ወይ ደግሞ መስዋዕትነት ያለበት ነው። ዋጋ የተከፈለበት ነው። ራሱን አሳልፎ የሰጠበት ፍቅር ነው። እግዚአብሔር መልካም አባት ነው። ይህን ሲናገር የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ብሎ በእኛና በእግዚአብሔር መካከል ያለውን የአባትነትና የልጅነትን ህብረት ሲያመላክት በመካከል ይሄ ህብረት እንዲፈጠር እግዚአብሔር በጣም ትልቅ የሆነ ፍቅርን ገልጦ ነው እያለ ነው። ያ ፍቅር ደግሞ pure ነው። ያ ፍቅር ደግሞ በመስዋዕትነት የመጣ ፍቅር ነው። ያ ፍቅር ደግሞ ራስን አሳልፎ selfless፣ ከራስ በላይ የሆነ ፍቅር ነው። አባቶች ሆይ፣ ልጆቻችንን በዚህ መልክ በአቅማችን ማለት ነው፣ እኛ እግዚአብሔርን ልንሆን አንችልም። ነገር ግን የተሰጠን ብቃትና ጸጋ አለን። ራሳችንን ልንጠይቀው የሚገባን እግዚአብሔር እኛን እንደዛ ወዶን ሳለ ልጆቻችንን selfless በሆነ ፍቅር እንወዳቸዋለን ወይ? እኛ ከመብላታችን በፊት፣ እኛ ከመጠጣታችን በፊት፣ እኛ ለራሳችን አንድ ነገር ከማድረጋችን በፊት ለልጆቼ የሚለው ነገር አለን ወይ? ለልጄ የሚለው ነገር አለን ወይ? እኛ የሚያስደስተንን ነገር ከማድረጋችን በፊት ለልጆቼ ቅድሚያ የሚል ነገር አለን ወይ? Selfless የሆነ love ማለት ያ ነው። ሁለተኛ pure ነው ወይ? ልጆቻችንን የምንወደው እኛ የምንላቸውን ስለሚሰሙ ብቻ ነው ወይ? አርጉ ስንላቸው ስለሚያረጉ፣ ዝለሉ ስለምንላቸው ስለሚዘሉ፣ እኛ ጠይቀናቸው ስለሚያረጉ ብቻ ነው የምንወዳቸው? ልክ እንደ ይስሐቅ ያዕቆብ ማን ነው ኤሳው ያበላው ስለነበረ ይወደው ነበር ይላል። ስለሚያበሉን ብቻ ነው ወይ? እኛን የሚያስደስተንን ነገር ስላደረጉልን ብቻ ነው ወይ ልጆቻችንን የምንወደው ነው ወይስ purest form ልጆቻችን ስለሆኑ deserve ያደርጋሉ? እግዚአብሔር እኔን deserve ሳላደርግ ይህን ያህል ፍቅር ካሳየኝና ከወደደኝ የእኔ ልጅ ከእኔ ተወልዶ ምን ያህል የእኔን ሙሉ ፍቅር deserve እንደሚያደርጉ ማሰብ መቻል አለብን። እንደዛ ነው ወይ የምንወደው? ለልጆቻችን ያለን ፍቅር በመስዋዕትነት የታጀበ ነው ወይ? Sacrificial love ነው ወይ? ዋጋ በቃ የመስዋዕትነት የሚጠይቅ ፍቅር። ለልጆቻችን ዋጋ እንከፍላለን ወይ? አዎ፣ ማሳደግ ስላለብን ስራ እንሰራለን። የምናደርገውን እናደርጋለን። ማንም የሚያደርገውን ነው የምናደርገው። It's not exceptional። ያንተ የኔ የተለየ አይደለም። ማብላት ማለት ግዴታ፣ ህጋዊም ግዴታ ነው። ወደድክም ጠላህም ልጆች ከወለድክና ቤት ውስጥ እነዛ ልጆች እስካሉ ድረስ መንፈሳዊ ብቻ ሳይሆን ህጋዊ ግዴታ አለብህ። ልጅህን በረሃብ አንገላታለሁ ብትል መጨረሻው የት እንደሚሆን መገመት ትችላለህ እያልኩ ነው። ይሄ የተለየ አባት አያደርግም። Sacrificial love ልጆችን በማስቀደም የልጆችን future በማየት የምትከፍለው ዋጋ ማለት ነው። የምትሄድበት መንገድ ያንተን ነገር አስትቶህ እነዚህን ልጆች አንድ ቦታ ላይ ለማድረስ ዋጋ መክፈል ማለት ነው። ዛሬ ይሄ ነገር ጥያቄ ውስጥ ሊገባ እንደሚችል እርግጠኛ ነኝ። ይህን ያህል ልጆችን መውደድ አያስፈልግም ብሎ ሊከራከረኝ የሚችል ሰው እንዳለ ገምታለሁ። አሜን። አንተም እኮ የሚያስፈልግ እሱ እንድና እያረኩ አይደለም። አንተም የሚያስፈልግ ነገር አለ እኮ፣ እንዴ ነው ሁሉን ነገር እርግፍ አድርገህ ልጆች የምትለው የሚል ሰው ሊኖር ይችላል። ግን the fact is እግዚአብሔር ሁሉን ነገር እርግፍ አድርጎ ልጁን ልኮ አንተን ያዳነ የእግዚአብሔር ልጅ እንዴት ያለ ፍቅር ሰጠን የተባለው እግዚአብሔር ራሱን በቃ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠሩም ተብሎ እንደተጻፈ ያለውን ነገር በሙሉ እርግፍ አድርጎ መጥቶ ነው አንተን ያዳነው፣ ለእኛ የሞተው። Sacrificial love ነው። የራስን ነገር ያስተውሃል። ልጆችን በትክክል ልክ እንደ እግዚአብሔር የእግዚአብሔር ምሳሌ ተከትዬ ልጆችን ልውደድ ካልን ይሄ ነው። ይሄ የብዙዎችን ወገብ ሊፈትሽ ወይም ሊፈታ እንደሚችል እገምታለሁ። ግን እግዚአብሔር መልካም አባትነቱ የታየው በዚህ ነው። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን ይላል። ስለዚህ ፍቅርህን ፈትሽ፣ check አድርግ። Selfless ነው ወይ? Pure ነው ወይ? Sacrificial ነው ወይ? ይህን check እናድርግ። የእግዚአብሔር አባትነት መልካም አባትነት የሚገለጠው እግዚአብሔር በመልካም ስጦታን የሚሰጥ አባት ስለሆነ ነው። መልካም ስጦታን ይገርማችኋል። አዎ፣ መልካም ስጦታን እግዚአብሔር ለልጆቹ ይሰጣል። አሞኛል ብለን ጸልየን እግዚአብሔር የፈወሰን ብዙዎች ነን። ጨንቆኛል ብለን እግዚአብሔር ደርሶልን ከጭንቀት አውጥቶን በሰላም ውስጣችንን በሰላም የሞላልን ሰዎች በጣም ብዙ ነን። እግዚአብሔር አምላክ እየተባረከ ይሁን። በዚህም ሰዓት በብዙ ነገር ውስጥ የምትሄዱ ወንድሞች፣ አባቶች፣ እናቶች፣ የእግዚአብሔር ሰዎች በእርግጥ በእውነት እግዚአብሔር ባላችሁበት ሁኔታ ይምጣላችሁ፣ ልባችሁን ያሳርፍ፣ ካላችሁበት ነገር ከምትሄዱበት ከባድ መንገድ ነፃ ያውጣ፣ ያርግላችሁ፣ ነፃ ያውጣችሁ፣ ያሳልፋችሁ፣ ያሻግራችሁ፣ ይፈውሳችሁ፣ ኑሯችሁን ገንዘባችሁን ይባርክላችሁ፣ ደስ ያሰኛችሁ፣ ይሳካላችሁ፣ በጌታ በኢየሱስ ስም ያድርግላችሁ። ምክንያቱም እግዚአብሔር ለልጆቹ መልካም ስጦታን የሚሰጥ አምላክ ነው። መኪና ተቸግረ በጠራራ ፀሐይ በእግር ስራ እየሄድክ ልጆችን የምታሳድግ አባት እግዚአብሔር በመኪና ይባርክሃል። ከሌሎቹ የተሻለ መኪና ሰጥቶ ሌሎቹን ቁልቁል እንድትመለከት ሳይሆን ችግርን የምትወጣበት የሚመጥንህን እግዚአብሔር የሚያስፈልግህን መኪና ይሰጥሃል። በተለያየ ህመም ያላችሁ እየጸለያችሁ ያላችሁ እግዚአብሔር ጸሎታችሁን ይስማላችሁ። አባቶች የልጆቻችሁ መጨረሻ እንድታዩ ያደርጋችሁ። እግዚአብሔር ልጆቹን በስጦታ የሚባርክ አምላክ ነው። በመልካም ስጦታ የሚባርክ አምላክ ነው። ይሰጣል። እግዚአብሔር ቸር ነው፣ ይሰጣል። ልጆቹን ይባርካል፣ ያስደስታል። በሰላም በእረፍት ይሞላል። ቤታቸውን ጓዳቸውን ይሞላል። አያዋርዳቸውም። ይጠብቃል፣ ምሕረት ያደርጋል፣ ያሳልፋል፣ ያሻግራል፣ ያስችላል። እግዚአብሔር ያግዛል። መልካም አምላክ ነው። ስጦታን ይሰጣል። ከመንፈሳዊ ስጦታ ምድራዊ ስጦታ ሳይቀር እግዚአብሔር ሕዝቡን ይባርካል። በጣም የገረመኝ ግን አባት ከሆናችሁ ብሎ ሉቃስ ወንጌል ምዕራፍ 11 ቁጥር 11 ላይ ኢየሱስ የጀመረው ነገር አለ። አባት ከሆናችሁ ከእናንተ ከማናችሁም ይላል። ሲጀምር አባት ከሆናችሁ ከእናንተ ከማናችሁም ልጁ እንጀራ ቢለምነው ድንጋይ ይሰጣልን? አሳ ቢለምነው እባብ ይሰጠዋልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? ይላል። አባት ከሆንክ ልጅህ እነዚህን ነገሮች ቢለምንህ መልሰህ የሚገድለውን ነገር አትሰጠውም እያለ። ድንጋይ በረሃብ ጊዜ አትሰጠውም። አሳ ቢለምንህ በዘመኑ አሳ በጣም common፣ እዛ area አሳ በጣም common ነው፣ የሚበላ ነገር ነው። እንጀራ ቢለምንህ በቃ አሳ ቢለምንህ እባብ አትሰጠውም። እንቁላል ቢለምንህ ጊንጥ አትሰጠውም። አረ እንኪያስ አለ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ ይላል። እኔ በተፈጥሮ ክፉ፣ ቅድም እንዳልኩት የቁጣ ልጅ ሆኜ ለልጄ መልካም ነገር የማስብ ከሆነ፣ እናንተ ክፉዎቹ ያንን የምታደርጉ ከሆነ፣ ለልጃችሁ መልካምን ነገር የምታስቡ ከሆነ አለ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው ይላል። ቅድም ያልነው ነገር አለ። እግዚአብሔር ይባርካል፣ ይባርካል። ሰው እንኳን ክፉ ሰው እንኳን ለልጁ መልካም ስጦታ መስጠት ይችላል። እነዚህ ቅድም ያልናቸው ነገሮች በእግዚአብሔር ዓይን ከባድ ነገር የለምና ሁሉም በእግዚአብሔር ዓይን ቀላል ነውና ከበደን ላልነው ነገር እግዚአብሔር መልስ የሚሰጥ አምላክ ከሆነ እኛ ክፉዎች ሆነን ለልጆቻችን መልካም ስጦታን መስጠት የምናቅ ከሆነ እንዴት ነው እግዚአብሔር ለሚለምኑት የበለጠውን ትልቁ መልካም ስጦታ የማይሰጠው? እሱም መንፈስ ቅዱስ ነው ይላል። መንፈስ ቅዱስን ይሰጣቸው። የስጦታዎች ሁሉ መደምደሚያ እሱ ነው። መልካም ስጦታን ይሰጣል እግዚአብሔር። የስጦታዎች ሁሉ መደምደሚያ መንፈስ ቅዱስ ነው ይላል። ምንድን ነው ለእኛ መልካም ስጦታ? ቁሳቁሱን እንሰጣለን። ወደድንም ጠላም provide ማድረጋችን አይቀርም። ስለሚጮህብን toy እንገዛለታለን። ስልክ እንደሆነ የማይቀር ነው፣ ተገዝቷል በየቤቱ። በቃ ምን የጎደለ ነገር የለም። የሚበሉት፣ የሚጠጡት፣ የሚለብሱት ሁሉ ነገር አላቸው። ታዲያ መልካም ስጦታ ምንድን ነው? ይኸው የሚያስፈልጋቸው ሁሉ አላቸው። መልካም ስጦታ ምንድን ነው? በእግዚአብሔር ዘንድ ትልቁ የመጨረሻው መልካም ስጦታው መንፈስ ቅዱስ ነው። እሱን ሰጠን። በሰው ዘንድ ደግሞ ያንን ማድረግ አንችልም። መልካም ስጦታ ምንድን ነው ቢባል time ነው። ለልጆች ትልቁ ስጦታ time ህ ነው። እነሱን የምታዳምጥበት ጊዜ፣ ከነሱ ጋር connect የምታደርግበት ጊዜ ማለት ነው። Time መልካም አባትነት ምሳሌው ያ ነው። ኢየሱስ ማነው? እግዚአብሔር አምላክ መንፈስ ቅዱስ በቃ መልካም ስጦታ የመጨረሻ ያለው መንፈስ ቅዱስን ሰጠ። ለአንተ ደግሞ ይሄ ቁሳቁሱ ሳይሆን የመጨረሻ በሰው level ትልቁ የመጨረሻ ስጦታ ደግሞ time ነው። መልካም አባት የመጨረሻውን ስጦታ ነው የሚሰጠው፣ እሱም time ነው። እኛ ለልጆቻችን ጊዜ እየሰጠን ነው ወይ? ከነሱ ጋር connect የምናደርግበት የምናዳምጥበት የመጨረሻው እግዚአብሔር መልካም አባትነቱን የገለጠበት ትልቁ አንድ ሌላው ነገር ምንድን ነው ቢባል እግዚአብሔር ይቀጣል።
እግዚአብሔር ምን ይላል? ይቀጣል፣ ይቀጣል። ከዚህም በላይ ይላል ዕብራውያን ምዕራፍ 12 ቁጥር 9 ላይ ሲናገር የቀጡን የሥጋ አባቶቻችን ነበሩና እናፍራቸውም ነበረ፣ እንዴት ይልቅስ ለመናፍስት አባት አብልጠን ልንገዛ በሕይወት ልንኖር በተገባን። እርሱ ይላል እነርሱ መልካም ሆኖ እንደታያቸው እነዚህ አባቶቻችን ለጥቂት ጊዜ ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። እነሱ ስለተሳሳትን ተሳስተን ችግር ውስጥ እንዳንገባ ስላጠፋን ይቀጡናል፣ ሁለተኛ እንዳናደርገው። እግዚአብሔር ግን የሚቀጣህ ሊሰብርህ፣ ሊገልህ፣ ሊጎዳህ፣ ሊያደማህ demand አደርጋለሁ ካንተ፣ ተንበርከክ ለእኔ እገዛሃለሁ የሚል እብሪት የተሞላበት ጭከና የተሞላበት አካሄድን ሳይሆን አንተን የሚቀጣህ ዲስፕሊን የሚያደርግህ ከቅድስናው እንድትካፈል ነው ይላል። መልካም አባት ነው። ይሄን አታርግ ብሎ ይቀጣል። By the time ያ ቅጣት ሲያልቅ ተምረህ ስትወጣ የእግዚአብሔርን ቅድስና ተካፋይ ትሆናል። እግዚአብሔር ለዛ ነው የሚቀጣ ይላል። ጊዜ ስለሌለ ለማሳጠር ነው። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት፣ ለምን እንደተቀጡ ለሚረዱና ለሚገባቸው ሰዎች፣ ሲቀጡ አፈንግጠው የሚሄዱ አሉ። በዛው ነው የሚቀሩት። እንደተሰበሩ እንደተጎዱ ይቀራሉ። ነገር እንደተበላሸባቸው ይቀራሉ። ለእነሱ ሳይሆን የቅጣት meaning ኡ እግዚአብሔር ለምን በአንድ ቦታ ላይ እንዳስቀመጣቸውና የእግዚአብሔር እየቀጣቸው እንደሆነ በትክክል ለተረዱ ሰዎች ግን ይላል ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል። Righteousness, like righteous walk, ethically ከእግዚአብሔር ጋር ያላቸው አካሄድ መንገዱን የጠበቀ ይሆናል ይላል። እግዚአብሔር ይቀጣል። የሚቀጣህ ግን ሊሰብር፣ ሊገልል፣ ሊያጠፋ አይደለም። ሊያንበረክክ demand አደርጋለሁ፣ አባት ነኝ፣ እኔን ትሰማለህ፣ ለእኔ ትታዘዛለህ፣ ወደድክም ጠላህም ብሎ እየቀጠቀጠ ሰብሮ አንተን አንበርክኮ አባትነቱን ለማሳየት እንደዛ ሳይሆን እግዚአብሔር ያለው ለምንድን ነው? ከቅድስናው እንድትካፈል ነው። የሚቀጣህ ለዛ ነው። ለጥቅም ነው የሚቀጣህ። ከዛ ያንን ስትለምደው የሰላምን ፍሬ ያፈራልሃል ይላል። በቃ ህይወትን ከሚያደበላልቀው፣ ከሚረብሸው፣ ከሚያበላሸው ነገር ሁሌ ታመልጣለህ። እግዚአብሔር ልክ ከመስመር ስትስት ጥው ያደርግሃል፣ ትመለሳለህ። እነዚህን ነገሮች እየለየ ከመሄድ የተነሳ ከቅድስናው ተካፋይ ትሆናለህ። የተለየ ህይወት ትኖራለህ። ጽድቅ ያለበት ህይወትን ትኖራለህ። ስለዚህ መልካም አባት ልጆቹ የእግዚአብሔርን ባህሪ ተካፋዮች እንዲሆኑ፣ ጽድቅን እንዲያውቁ፣ ለእግዚአብሔር ራሳቸውን ለይተው በቅድስና እንዲኖሩ ራሱን አስተምሮ እነሱንም በመቅጣት ያስተምራል። Abuse በማድረግ አይደለም፣ demand አደርጋለሁ እያለ አይደለም። እንዲህ አይነት ጨዋታ የለም። ልብ ካለ ሞክረው፣ demand አድርግና ሞክረው። እንደዛ አይደለም። በአግባቡ በስርዓቱ ትቀጣዋለህ እያስተማርክ። ከዛ በኋላ መስመር ላይ ይገባል። መጨረሻ ላይ እግዚአብሔርን ቅድስና ተካፋይ ነው የሚሆነው። አሜን። እንደዛ ነው የሚቀጣው። እንደዛ ነው እግዚአብሔር የሚለው። ስለዚህ የእግዚአብሔር መልካምነት፣ መልካም አባትነት የተገለጠበት ሌላው ነገር ምንድነው? ቅጣት ነው። መልካም አባቶች ልጆቻቸውን ይቀጣሉ፣ ዲስፕሊን ያደርጋሉ፣ ያስተምራሉ። ይሄ ዲስፕሊን የሚባለው ቃል ደስ የሚለኝ ነገር ምንድን ነው? Gives the opportunity ወይም ደግሞ አባቶች ልጆቻቸውን እንዲያሰለጥኑ እድል የሚፈጥር እርምጃ ነው። እንዲሰብሩ፣ እንዲያወድሙ፣ እንዲያደሟቸው፣ እንዲያሳዝኗቸው እድል አይሰጥም። ዋጋ ይከፍላሉ፣ ግን ተምረው ይወጣሉ፣ ሰልጥነው ይወጣሉ። ከዛ የሰላም ፍሬ ይሆንላቸዋል። የእግዚአብሔርን ቅድስና ተካፋዮች እንዲሆኑ ያደርጋሉ። ይሄ መልካም አባትነት ምሳሌ ነው። እንግዲህ ያየናቸው ነገሮች የመልካም አባትነት ምሳሌ ራሱ እግዚአብሔር ነው። ምንድን ያደረገው እግዚአብሔር ሲባል በእኛ ውስጥ ፍርሃትን አወጣ፣ የልጅነትን መንፈስ ሰጠን፣ assurance ሰጠንና ፍርሃትን ከኛ ውስጥ አወጣ። እኛም ከልጆቻችን ሕይወት ውስጥ የአባትነትን assurance በመስጠት እኛን በ terror መልክ እንዳይፈሩን፣ እንዲያከብሩን እንጂ እንዳይፈሩ፣ fear የሚባል ነገር ከእኛ የተነሳ ህይወታቸው ውስጥ ጨለማን ነገር እንዳይሰራ ምን ማድረግ አለብን? ያንን environment መፍጠር አለብን። እግዚአብሔር ያደረገው ያንን ነው። አባባ ብለን የምንጠራበትን የልጅነት መንፈስ ሰጠን። ሁለተኛ እግዚአብሔር ያንን relationship የጀመረው በፍቅር ነው፣ ያጸናው በፍቅር ነው። ይህም ፍቅር በጣም በሚገርም ሁኔታ ወደር የሌለው ነው። እንዴት ያለውን ፍቅር እንደሰጠን ተብሎ የተገለጠለት ፍቅር ነው። Deep የሆነ ፍቅር ነው። ምን አይነት ፍቅር ነው? Selfless ነው። ምን አይነት ፍቅር ነው? Pure ነው። ምን አይነት ፍቅር ነው? ዋጋ የሚከፍል ወይም መስዋዕትነት ያለበት ወይም sacrificial love ነው። በዚህ መሰረት ልክ እኛም ልጆቻችን ጋር ያለንን ነገር ሁልጊዜ በፍቅር ነው መያዝ ያለብን። Deep የሆነ ፍቅር ሊኖረን ይገባል። ይሄ ፍቅር pure መሆን አለበት። ስለምናገኝ አይደለም ከነሱ። ይሄ ፍቅር selfless መሆን አለበት። ከኛ ቀጥለው በማድረግ በዋጋ ነው። ይሄ ፍቅር ደግሞ የመስዋዕትነት ፍቅር መሆን ይጠበቅበታል። የእግዚአብሔር መልካምነት የተገለጠው በመልካም ስጦታ ነው። የእግዚአብሔር መልካም ስጦታ የመጨረሻው ስጦታ መንፈስ ቅዱስ ነው። የእኛ ደግሞ ትልቁ ስጦታችን ለልጆቻችን time ኣችን ነው። በመጨረሻም አባቶች ልጆቻችንን እንቅጣ፣ ዲስፕሊን እናድርግ። ማለትም ልጆቻችንን እናሰልጥን። ላጠፉት ጥፋት የሚከፍሉት ዋጋ እንዳለ ሆኖ ግን እናሰልጥን፣ እናስተምራቸው። ይህም በማድረጋችን የእግዚአብሔርን የአባትነት ምሳሌ በመከተል ከእግዚአብሔር ቅድስና ተካፋዮች እንድናደርጋቸው ይረዳናል። እርግጠኛ ነኝ ይሄ ነገር አንድ መልካም ነገር ለእናንተ ትቶላችኋል ብዬ አስባለሁ። አብራችሁኝ ስለነበራችሁ ጌታ ይባርካችሁ። በሚቀጥለው ጊዜ በሌላ ዝግጅት እስክንገናኝ ደህና ቆዩልኝ የምላችሁ ወንድማችሁ መሐሪ ነኝ። ጌታ ይባርካችሁ።